በዋቸሞ ዩኒቨርሲቲ ዱራሜ ካምፓስ የአንደኛ ዓመት ተማሪዎች ከመስከረም 28 ቀን 2012 ዓ.ም ጀምሮ ወደ ግቢ በማቅናት የዩኒቨርሲቲ ሕይወታቸውን አህዱ ብለው መግፋት ጀምረዋል። የደቡብ ሬዲዮና ቴሌቪዥን ድርጅትም ወደ ቦታው በማቅናት ከአንዳንድ ተማሪዎች ጋር ቆይታ አድርጓል። ወደ ከተማው ከገቡ ጀምሮ በማህበረሰቡ ሳይቀር የተደረገላቸው አቀባበል ይበል የሚያስብል ቢሆንም ዳሩ በዩኒቨርሲቲ ውስጥ ግን ሊሟሉ የሚገቡ ነገሮች መኖራቸውን አልደበቁም።
እስካሁን ከመጣን የውሃ ችግር አጋጥሞናል። ይሄ ደግሞ ሞተር ተበላሽቷል ምናምን የሚል መረጃ ተሰጥቶናል። ይስተካከላል ብለዋል። እሱም በተስፋ እንጠብቃለን።
መጀመሪያም ስንመጣ ያረፍነው ለ18 ነው። ሲቀጥል ደግሞ ገና የወንዶች dorm ምናምን አላለቀም። በፊት senior ኦች የሚማሩበት class ውስጥ ነው አሁን እያረፍን ያለ ነው። አልጋ ምናምን ገብቶልን።
ስፖርት ማዘውተሪያ እስካሁን አላየውም። እንደምታዩት ነው ግቢው። የመንገድ ችግር አለ። ውሃ በዘነበ ቁጥር ያቁራል መንገዱ ላይ ምናምን ነገር መተላለፍ አንችልም።
ትንሽ የመጸዳጃ ቤት ጽዳቱ ትንሽ ቅር ይላል። ግን ያው ከውሃው ማጣት ችግር ነው ብዬ አስባለሁ።
ለመጠጥማ አይታሰብም፣ ግን ሌላው ለማጠቢያ እንኳንና ለመጸዳጃ ቢሆን እንኳን ብለን እናሰብ ነው። ምንም ደስ የሚል ውሃ አይደለም እና እስቲ ወደፊት የሚስተካከለውን አብረን እናያለን።
ዶክተር ዳዊት ለገሰ በዋቸሞ ዩኒቨርሲቲ በምክትል ፕሬዝዳንት ማዕረግ የዱራሜ ካምፓስ አስተባባሪ ናቸው። ዩኒቨርሲቲያችን ከተመሰረተና ወደ ስራ ከገባ ገና አጭር ዓመታት ያስቆጠረ ከመሆኑ ጋር መሰል ችግሮች ሊያጋጥሙ እንደሚችሉ ገልጸው፣ ሆኖም ግን አፋጣኝ ምላሽ የሚሹ ጉዳዮችን ለመፍታት በቅንጅት እየተሰራ መሆኑን ነግረውናል።
ካምፓስ ውስጥ ያለው ውሃ switch board ኡ ተበላሽቶ ችግሩ ገጥሟቸዋል። ያንን ግን አንድ ችግር ዝም ብለን አላየነውም። Sensitive ስለሆነ ተማሪዎችም ውሃ አገልግሎት ማግኘት ስላለባቸው ውሃ ካለበት እንዲቀርብ እያደረግን ያለ ነው። ዘላቂ መፍትሄም ሊሆን የሚችል ተጠባባቂ የውሃ አገልግሎት ሊኖር ስለሚገባ ያንን ከዩኒቨርሲቲው management ጋር በመነጋገር የውሃ ጉድጓዶች እንዲቆፈሩ ተደርጎ ስራዎች እንዲሰሩ ጨረታ ወጥቷል። ጨረታው አልቆ አሁን process ላይ ነው። እሱ ይጀምራል። ሌሎች ተማሪዎች ብዙ ሆኖ ከሚኖሩበት አካባቢ ለየት ባለ ህንፃ ላይ የሚኖሩ ልጆች አሉ። አንድ አካባቢ እንዲሆኑ አሁን ግንባታ already ወደ ቀለም ደረጃ finishing ላይ የደረሱ ህንፃዎች ስላሉ እነሱን ተማሪዎች ወዲያው move እናደርጋለን። መማሪያ ክፍሎች አይደሉም። መማሪያ ክፍሎች ሌሎች ህንፃዎች ላይ ናቸው። ምናልባትም በሚቀጥሉት 10 ቀናት ውስጥ ከኮንትራክተሮቹ ጋር በተነጋገርነው መሰረት ህንፃዎቹን ተረክበን ተማሪዎች ወደዛ move እንዲያደርጉ እናደርጋለን። መንገዶቹን አሁን ተማሪዎቻችን መጠቀም በሚችሉበት ሁኔታ እንዲሆኑ ለማድረግ የተለያዩ ስራዎችን ሰርተናል። ያለውን መንገድ የመጠገን የማስተካከል ስራዎች ተሰርተዋል። ነገር ግን አካባቢው ላይ ትንሽ ውሃ ስለሚተኛበት ከዛ ጋር ተያይዞ የሚፈጠሩ እንትኖች አሉ። በዘላቂ ግን ችግሩን ለመፍታት ዩኒቨርሲቲው የውስጥ መንገድ አስፋልት እንዲሰራ ስራዎችን እየሰራ ነው የሚገኘው።
ያነጋገርናቸው ተማሪዎች የመጡበትን ዓላማ ለማሳካትና የሰላም ዘብ በመሆን የድርሻቸውን እንደሚወጡም ነግረውናል።
መጣንበት አንጻር ሲጀምር እዚህ አካባቢ የሰላም ሀገር መሆኑን እናውቃለን። ሲቀጥል ደግሞ ሌሎቹም ካምፓሶች በዚህ ሁኔታ መቀጠል አለባቸው እና የ2012 ደግሞ ከሰላም ፕሬዝዳንቶቻችን ጋር አብረን ሆነን ያው የሰላም ተሸላሚ እናደርገዋለን ብለን ተስፋ እናደርጋለን።
ከመጣው ጀምሮ ያየሁት ሰላም ነው። ሁሉም ተማሪዎች እርስ በርስ ተግባብተው በሰላም ተቻችሎ ነው የሚኖሩት። እሱ ነገሩ ደስ ይላል። ያው እኛም ከዚህ በኋላ እሱን አስጠብቀን ያው ተምረን ለመውጣት ነው ሀሳባችን።
የተለያየ ብሔር አለን፣ የተለያየ ሃይማኖት ነው ያለን እና እሱን ያው ልዩነታችንን በመቻቻል፣ በፍቅር፣ በመተሳሰብ፣ በአንድነት እንድናሳልፍ ሁሉም ዩኒቨርሲቲ ላሉ ተማሪዎች ምክሬን እለግሳለሁ።
አስተባባሪው ዶክተር ዳዊት ሰላም ከእያንዳንዱ ዜጋ የሚጠበቅ ነው ብለው፣ ዩኒቨርሲቲውና የዞኑ ማህበረሰብ ችግሮችን የመፍታት የቆየ ባህል ስላለው አካባቢው የሰላም ቀጠና እንዲሆን አስችሏል ይላሉ።
ሰላምን ማስጠበቅ የእያንዳንዱ ሰው responsibility ነው የሚሆነው። ችግሮች በዚህ ስለማይፈጠሩ አይደለም። ያው ሰው እርስ በርስ ሊጋጭ ይችል ይሆናል። ተማሪ እርስ በርስ ሊጋጭ ይችል ይሆናል። ነገር ግን ችግሮችን መፍቻ መንገዶችን በአግባቡ የመጠቀም፣ ችግሮች እንዳይፈጠሩ የችግሮችን መንስኤ የመለየት ስራዎች ቀድሞ ስለሚሰሩ በካምፓስ ውስጥ ብቻ ሳይሆን በውጭም የሰላም ችግር አይሰማም። እስካሁን ድረስ የተፈጠረ የተሰማ ተማሪዎችን ሊያስጨንቅ የሚችል ነገር እዚህ አካባቢም እዚህ ካምፓስ ውስጥም ተፈጥሮ አያውቅም። ወደፊትም ይፈጠራል የሚል እምነት የለንም። እኛም ሊፈጠሩ የሚችሉ ነገሮች ካሉ ራሱ ከተማሪዎቻችን ህብረት፣ ከሰላም ፎረም፣ ከአካባቢ ጸጥታ ጋር አብረን የምንሰራቸው ስራዎች አሉ።